ሁኔታ በተነገራቸው ጊዜ በጣም ደስ የሚለው የመጨረሻው ሀሳብ እነርሱም ንስሐ ገብተው እንዲህ አሉ፣ እግዚአብሔር ጸባኦት በወሰነው መሰረት ለስራችንና ለመንገዳችን የሚገባውን አድርጎብናል። እግዚአብሔር ትክክል ነበረ። ያሳለፍነው ነገር ያሳለፍነው ከእግዚአብሔር በመራቃችን ነው። እኛ ከመጀመሪያው የእግዚአብሔር ሕዝብ ነበር። እግዚአብሔር ከመጀመሪያው የጠራ ለእሱ እንድንኖር ነበር። ግን ከኛው የተነሳ፣ ከአባቶቻችን ኃጢአት የተነሳ ይህ ሁሉ ሆኖብን ነውና ለማስጠንቀቂያም የነገሩን ነቢያት እውነት ነበረ፣ ደርሶብናል። አሁን ግን ንስሐ እንገባለን አሉ። እግዚአብሔር የተመሰገነ ይሁን። ይሄ እግዚአብሔርን አስደስቶት በምዕራፍ 1 ላይ ተደምድሞ ስለነበረ እግዚአብሔርን ከዙፋኑ የሚያስነሳው ነገር መጣ። እግዚአብሔር አምላክ ወደ እርሱ ለተመለሰው ሕዝብ ምን አይነት ጥንቃቄ ያደርጋል ብለን ስንጠይቅ ይህንን መልስ በምዕራፍ 2 ላይ እናገኛለን። አንደኛው በምዕራፍ 1 ላይ ንስሐ መግባት ነው፣ የሕዝቡ በንስሐ መመለስ። ግን በሁለተኛ ደረጃ እግዚአብሔር ለሕዝቡ የሚያደርገውን ነገር ይናገራል። እሱም የእሳት ቅጥር ለሕዝቡ መሆን ነው። እግዚአብሔር ሕዝቡን እንደሚጠብቅ፣ ለሕዝቡ እንደሚጠነቀቅ ተስፋ ሲሰጥ እንመለከታለን ከ1 እስከ 5። ደግሞም ወደ ላይ ተመለከትኩ፣ እነሆ በእጁ የመለኪያ ገመድ የያዘ ሰው በፊቴ አየሁ። እኔም የት ልትሄድ ነው አልኩት። እርሱም የኢየሩሳሌምን ርዝመትና ስፋት ምን ያህል እንደሆነ ለመለካት መሄዴ ነው አለኝ። ከእኔ ጋር ይነጋገር የነበረው መልአክም ሄደ። ሌላም መልአክ ሊገናኘው መጣ፣ እንዲህም አለው፣ ሩጥና ለዚያ ጎልማሳ እንዲህ ብለህ ንገረው፣ በውስጧ ካለው የሰውና የከብት ብዛት የተነሳ እግዚአብሔር እንዴት እንደሚባርካቸው እንደሚያበዛቸው ሲናገር ኢየሩሳሌም ቅጥር እንደሌላት ከተማ ትሆናለች። ያኔ ቅጥር የሌላት ከተማ የሆነችው ፈራርሳ ነው። አሁን ግን ከከብቶቹ ብዛት የተነሳ፣ ከሰው ብዛት የተነሳ፣ ከየት የመጣ? እግዚአብሔር ሲጎበኝ ሕዝቡ ሲመለስ የመብዛቱ መጠን ነው። እግዚአብሔር የሚሰጣቸው በረከት ብዛት ነው ከብቶቹን የሚያበዛውና ከዚህ የተነሳ ማን ይጠብቀናል፣ ማን ይከላከልልናል ለሚለው ነገር ጥያቄ ውስጥ እንዳይገቡ እኔ ራሴ በዙሪያዋ የእሳት ቅጥር እሆንላታለሁ ይላል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ወደ ሕዝቡ ሲመለስ ከሚሰጠው አስደናቂ ጥበቃ መካከል አንዱ የእግዚአብሔር በሕዝቡ ዙሪያ መሆን ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ሕዝቡን ይጠብቃል። ይሄ ብቻ አይደለም። እግዚአብሔር በውስጧ ክብሯም እሆናለሁ ይላል። የእስራኤል ሕዝብ በኃጢአት በኖሩበት ዘመን፣ በአሕዛብ ገዢዎቻቸው ስቃይ ስር በኖሩበት ዘመን ክብር አልነበራቸውም። ምክንያቱም በጭቆና የሚተዳደር ሕዝብ ክብር የለውም። ከጭቆናው ብዛት፣ ከግፉ ብዛት፣ ከአስጨናቂው ቀንበር የተነሳ የሚኖራቸው ፍርሃትና መሸማቀቅ፣ ውርደት ነበር። ይህንን የእስራኤል ሕዝብ በደንብ በጥንቃቄ ያውቃል። በአሕዛብ ተቀጥቅጠው ነበርና። ግን እኔ ለዚህ ለተመለሰው ሕዝብ፣ ለዚህ ንስሐ ለገባው ሕዝብ እንደዚህ እሆናለሁ ብሎ ይህንን ቃል ሲገባ እንመለከታለን። በሶስተኛ ደረጃ የምንመለከተው ደግሞ የእግዚአብሔር ሕዝብ የሚነካ፣ አሁን እግዚአብሔር ሕዝቡን በሚጎበኝበት ጊዜ፣ አሁን እግዚአብሔር ሕዝቡን ለመርዳት በተነሳበት ጊዜ የእግዚአብሔርን ሕዝብ የሚነካ ራሱን እንደሚጎዳ ሲያስጠነቅቅ ደግሞ እንዲህ ይላል። ቁጥር 6 እስከ 9፣ ኑ ኑ ውጡ፣ ከሰሜን ምድር አምልጡ ይላል፣ ከተሰደዱበት ይላል እግዚአብሔር። ለአራቱ የሰማይ ነፋሳት በትኛችኋለሁና ያኔ ይላል እግዚአብሔር። አንቺ ጽዮን ነይ፣ ከባቢሎን ሴት ልጅ ጋር የምትኖሪ ሆይ ኮብልዪ፣ እግዚአብሔር ጸባዖት እንዲህ ይላልና ካከበረኝና በዘረፏችሁ አሕዛብ ላይ ከላከኝ በኋላ የሚነካችሁ የዓይኑን ብሌን ይነካል። እነሆ እጄን በእነርሱ ላይ አነሳለሁ፣ ባሪያዎቻቸውም ይዘርፏቸዋል። ከዚያም እግዚአብሔር ጸባዖት እኔን እንደላከኝ ታውቃላችሁ ብሎ እግዚአብሔር ሌላ ማረጋገጫ፣ ሌላ ተስፋ ሲናገር እንመለከታለን። አይዟችሁ የሚል ነው። ከዚህ በኋላ የሚጎዳችሁ ነገር የለም ነው። ይልቁንም በእናንተ ላይ የሚነሳው ይጠንቀቅ።
የገዛ ዓይኑን እንደሚነካ ነው። የዓይኑን ብሌን እንደሚነካ ነው። ስለዚህ ይጎዳበታል ማለት ነው። የዓይኑን ብሌን ራሱ ነክቶ የሚተርፍ ማንም የለም። ስለዚህ እኔ ስለ እናንተ እዋጋለሁ። በዚህም ምክንያት እናንተን የሚነካ የሚቀበለው ብድራት አለ። የስራውን የሚከፍል ጻድቅ ፈራጅ እግዚአብሔር ስለ ሕዝቡ ሲነሳ በሕዝቡ ላይ እጃቸውን ያነሱ፣ አፋቸውን ያላቀቁ እንደሚጎዱበት ሲናገር እንመለከታለን። ይሄ ሌላው የእግዚአብሔር ጥንቃቄ ነው። ሶስተኛው ደግሞ እግዚአብሔር በሕዝቡ መካከል ይኖራል። እግዚአብሔር ለተመለሰው ሕዝብ የሚያደርገው ጥንቃቄ አንዱ በሕዝቡ መካከል ይኖራል። እግዚአብሔር በሕዝቡ መካከል ይገኛል። ከቁጥር 10 እስከ 11፣ የጽዮን ልጅ ሆይ እልል በይ። ምክንያቱም ንጉሥ ሲመጣ ለንጉሥ የሚሰጥ ምላሽ፣ ለንጉሥ የሚደረግ አቀባበል አለ። ምክንያቱም ንጉሥ ዝም ብሎ አይመጣም። አንድ ነገር ሊያደርግ ነው የሚመጣው። ሰላም ጠፍቶ ከሆነ ሰላም ይሰጣል። ፍትህ ጠፍቶ ከሆነ ፍትህ ያሰፍናል። ከእግዚአብሔር የተሰጠ ንጉሥ። ከአሕዛብ ግን የሆነው ምን እንዳደረገ ከዚህ በፊት ያውቃሉ። ስለዚህ አሁን እንደዚህ ይሆናል፣ እግዚአብሔር በመካከልሽ ይሆናልና የጽዮን ልጅ ሆይ እልል በይ፣ ደስም ይበልሽ፣ እኔ እመጣለሁና በመካከልሽም እኖራለሁ ይላል እግዚአብሔር። በዚያን ቀን ብዙ ሕዝብ ወደ እግዚአብሔር ይጠጋሉ፣ የእኔም ሕዝብ ይሆናሉ ይላል። ጌታ የተመሰገነ ይሁን። ምክንያቱም ንጉሥ አገሩን ሁሉ ስለሚገዛ፣ ሕዝቡን ሁሉ ስለሚያስተዳድር ለንጉሥ የማይገዛ የለም፣ በንጉሥ ትእዛዝ ስር የማይሄድ የለም። ስለዚህ ንጉሱ የእግዚአብሔር ከሆነ፣ ንጉሱ በእግዚአብሔር የተላከ ከሆነ ሕዝቡም የእግዚአብሔር ነው የሚሆነው። ጌታ የተመሰገነ ይሁን። ይሄ አያሳርፍም ልብን? እኛ ብቻ ነን፣ ጥቂት ሕዝብ ነን፣ ስደተኞች ነን ለሚሉ እስራኤላውያን እንዴት አይነት ተስፋ ነው! እግዚአብሔር በመካከላችሁ እሆናለሁ፣ በዚያም ቀን ብዙ አሕዛብ ወደ እግዚአብሔር ይጠጋሉ፣ የኔም ሕዝብ ይሆናሉ። በመካከልሽ እኖራለሁ፣ እግዚአብሔር ጸባዖት ወደ አንቺ እንደላከኝም ታውቃላችሁ። እግዚአብሔር በተቀደሰችው ምድር ይሁዳን ርስቱ አድርጎ ይወርሳል፣ ኢየሩሳሌምንም እንደገና ይመርጣል ይላል። ጌታ የተመሰገነ ይሁን። በጣም ደግሞ ደስ የሚለኝ ነገር የእግዚአብሔር ሕዝብ አንዴ ከተመረጠ በኋላ በቃ ተጥሎ አይቀርም። በበደሉ ምክንያት፣ በኃጢአቱ ምክንያት፣ ለእግዚአብሔር ባለመታዘዙ ምክንያት ተረስቶ አይቀርም። ይህንን ማንም አያደርግም በምድር ላይ። ማንም የትኛውም አምላክ የተባለ በሰዎች የሚጠራ አያደርግም። አልታዘዝከኝም፣ ግብር አልከፈልክም፣ እንዲህ አላደረግክም ብሎ ቅጣት ነው የሚያወርደው፣ ሞት ነው የሚፈርደው ያ ጨካኝ ንጉሥ እንጂ እንደዚህ አይነት እድል አይሰጥም። እንደገና እመርጥሻለሁ አለ ኢየሩሳሌም እግዚአብሔር። እንደገና እመርጥሻለሁ። የእንደገና እድል የሚሰጥ የእኛ አምላክ እግዚአብሔር ብቻ ነው። ይህንን የእስራኤልን አምላክ እንድናመልከው፣ ይህ የእስራኤል አምላክ እንዲገለጥልን የረዳን እግዚአብሔር የተመሰገነ ይሁን። ዓይናችንን ያበራልን እግዚአብሔር የተመሰገነ ይሁን። መስማት እንድንችል ጆሮአችንን የከፈተልን እግዚአብሔር የተመሰገነ ይሁን። በአራተኛ ደረጃ እግዚአብሔር ለተመለሰው ሕዝቡ የሚያደርገው ጥንቃቄ ምንድን ነው? ሕዝቡ የእግዚአብሔር ርስት ይሆናል። ጌታ የተመሰገነ ይሁን። ቁጥር 12 ላይ እግዚአብሔርም በተቀደሰችው ምድር ይሁዳን ርስቱ አድርጎ ይወርሳል ይላል። በሌላ ቦታ የእግዚአብሔር ርስት ሕዝቡ ነው ይላል አይደል መጽሐፍ ቅዱስ? የእግዚአብሔር ርስት ሕዝቡ ነው። ስለዚህ ርስት በነጣቂ ሲወሰድ፣ ሲዘረፍ እና የሌላ ሲሆን በጣም የሚያሳዝን ነገር ነው አይደል? ከተፈጠረለት ዓላማ ውጭ ላልፈጠረው መገዛትና መኖር ሲጀምር በጣም የሚያሳዝን ነገር ነው። ግን ፈጣሪው እንደገና እድል ሲሰጥ ምን ይሆናል? ህዝቡ የእግዚአብሔር ርስት ይሆናል። ክብር ለእግዚአብሔር። አምስተኛ እና የመጨረሻው ነገር ምንድን ነው?
ግርግር፣ ምንም አይነት ግራ መጋባት ሳይኖር ይሄ ነው አምላካችን ተብሎ በጸጥታ ለእግዚአብሔር መገዛት። ቁጥር 13 እንዲህ ይላል፣ እግዚአብሔር ከተቀደሰው መቅደሱ ተነስቷልና ሥጋ ለባሽ ሁሉ በፊቱ ጸጥ ይበል ይላል። ጌታ የተመሰገነ ይሁን። በቃ እግዚአብሔር ከመጣ እኛ ጸጥ እንላለን እንጂ ለመገዛት ነው ጸጥ የምንለው። በቃ አንተ ስራ፣ አንተ እለፍበት፣ አንተ አድርግበት ብለን ራሳችንን እንሰጣለን። ምክንያቱም የሰላም መንግስት ነው እሱ ሲመጣ የሚያሰፍነው፣ የእረፍት መንግስት ስለሆነ፣ የደስታ የጽድቅ መንግስት ስለሆነ ልባችንን ስለሚያሳርፍ ጸጥ ያደርገናል። እና ጸጥ ማለት ደግሞ ይገባናል። እንደ እግዚአብሔር ሕዝብ ለእሱ ጸጥ ብንል ለእኛ መልካም ነው። ያን ጊዜ እሱ ይንቀሳቀሳል፣ ያን ጊዜ እሱ ያደርጋል። ግን ጸጥ ባንል፣ ይልቁንም ግራ ብንጋባና ዝም ብለን አቃቂር እያወጣን ይሄ እግዚአብሔር ነው፣ እግዚአብሔር አይደለም፣ ይሄ የመጣው እሱ ነው፣ እሱ አይደለም፣ እግዚአብሔር ከሆነ ለምን እንደዚህ አያደርግም? እሱ መሲህ ነው፣ መሲህ አይደለም፣ ሊያድነን ነው፣ ምን ሊገዛን ነው፣ ምን ሊያደርግ ነው የመጣው? እርሱ በእርግጥ ከእግዚአብሔር የመጣ ነው አይደለም የሚል ክርክርና ጥያቄ ግን ካለ በእግዚአብሔር የጉብኝት ጊዜ እንቅፋት በመሆን